ሽንት ቤት ያጠበ አስሬ አረብ ሲጠራ ያጠራቀመው ብር ለወንድ ሲልክ ምን ይባላል? አሁን አንቺ ራሱ ይገባሻል። እኔ በቃ እንደውም ወንድሜ ጥፋተኛ ነው ብዬ ነበር። ጥፋተኛ አይደለም። ምክንያቱም
አሁን በኋላ ጓደኛ አይደለሽም አንቺማ።
ምክንያቱም ብዙ አረብ ሀገር የሚሰሩ ሴቶች እየተበሉ ነው ብራቸው ማለት ነው፣ በወንድ ማለት ነው። ስለዚህ አንቺ የኔ ወንድሜ አንቺ ብር ሲበላ እንዴት ትምህርት አልወሰድሽም ከሌላ ሴት? እንዴት የለፋሽበትን የፈጋሽበትን ብር ትልኪያለሽ ለሱ? እና እኔ ምን ላድርግ? ወይ የበላሽ ወንድሜ እኔ ምን ላድርግ ታዲያ? መብትሽ ነው፣ خلاص የራስሽ ጉዳይ። እንኳንም በላሽ። እኔ እንደውም
ቢያንስ ግማሽ ብሩ እንዲመልስ ማድረግ አትችም አንቺ ሀያት? ቆይ ሴት እህቶች የሉሽም? እንኳን በላሽ ደግ አደረገሽ የምትይ ሴቶች ሄዋ ናቸው፣ ሄዋ ናቸው፣ ይሸወዳሉ።
እሱ ምንድን ነው፣ ከዚህ በፊት የዛሬ 4 ዓመት አካባቢ
ፍቅር ነው፣ ፍቅር እውር ነው ይባላል። ያው ፍቅሩ ዓለም ውስጥ ገብተን ባናይ፣ አይ ፍቅር፣ አይ ፍቅር፣ አይ ፍቅር የስራዬን ይስጥ። አይ ፍቅር የስራዬን ይስጥ። አንተ ፍቅር፣ ይሄ ሶስት ፊደል የስራዬን ይስጥ። ሴት እህቶቻችን እኮ አጫረሳቸው፣ አጫረሳቸው እኮ።
ወንድሟን አስተዋወቀች ማለት ነው። ለአንቺ አንቺ ጥሩ ልጅ ነሽ እና ሌላ ሰው ጋር እንድትሄጂ አልፈልግም፣ እኔ ዘመዴ ነው ላረግሽ የምፈልገው ምናምን ብላ አስተዋወቀች ማለት ነው።
ስደት ላይ ያወጣችሁበትን ዓላማ አትርሱ። ከኢትዮጵያ ስትወጡ እናትን ቤተሰብን ለመርዳት፣ ከቤተሰብ አልፎ ተርፎ አንድ መያዣ ነገር ለራሳችሁ ልትይዙ ነው ስደት የወጣችሁት እንጂ ማንኛውም ወንድ፣ አንድ ነገር ልንገራችሁ፣ ማንኛውም ወንድ በኢሞ፣ በዋትሳፕ ወይ በቴሌግራም የገባውን hi አለ hi ብላችሁ መልሳችሁ ጀንጅናችሁ አይ ያፈቀርኩሽ ምንሽን ማንነትሽን የት አውቆ ነው የሚያፈቅርሽ? ምን አይነት ፍቅር ነው ሲጀመር? በሚዲያ፣ በኢሞ፣ በቴሌግራም የተዋወቃችሁት ፍቅር ይይዛችኋል። እንዴት ነው ፍቅሩ የሚይዛችሁ? ምን አይነት ፍቅር ነው? I don't know, I don't know። ግራ ያጋባል ይህ ነገር ነው። በስልክ ተገናኝታችሁ የሚታፈቅሩ ልጆች ይሸወዳሉ። ምክር ሰምተው እንኳን ላይመለሱ ይችላሉ። አንቺ ሀያት ተብዬዋ ግን ጨካኝ ነሽ። ደግ አደረገሽ ትያለሽ አፍሽ ሞልተሽ። ሴት እህት የለሽም? ሴት ወልደሻል ደግሞ፣ ሴት ልጅ እኮ አለችሽ። ሴት ልጅ እኮ አለችሽ። እንዴት አንቺ ወንድምሽን መመለስ አትችይም? መጀመሪያ ሰበቡን ነገሩን ያመጣሽው አንቺ አይደለሽም? ማነው ነገሩን ያመጣ መጀመሪያ? ማነው ያገናኘ ከዚች ልጅቷ ጋር? ለምን ያገናኘሻት መጀመሪያ? አንቺ ወንድምሽን እንዴት መጥፎ ጎዳና ላይ ካለ መመለስ አትችይም? እኔ ወንድሜን አሁን መስመር ማስያዝ አልችልም። ተው፣ ይሄ ሐራም ነው፣ ይሄ ወንጀል ነው፣ የሴት ብር አትብላ፣ መልስ ብለሽ እንዲመልስ ማድረግ አትችይም? ምን አይነት ጨካኝ ነሽ ግን? ምን አይነት ጨካኝ ነሽ? ትገርሚያለሽ፣ እንደው ትገርሚያለሽ። እኔ ሀያት ጓደኛዬ ናት ብዬ አምኜ አንቺን የአንቺ ጓደኛ መሆን ራሱ አሁን አስጠላኝ። አንቺ ጓደኛ አትሆኝም ሲጀመር፣ ጓደኛዬ ነሽ ማለት አልችልም ራሱ። ምክንያቱም አንድ ጓደኛ ያስባል። ሴት ልጅ አለሽ ደግሞ በዛ ላይ በሴት ላይ አይጨክንም። አንቺ እንዴት ጨክነሽ ደግ አደረገሽ? ለምን ላክሽ? ምክሮች የሰውን ምክር ሰምተሽ ለምን አልተመለስሽም? ለምን ብር ላክሽ? ልትሳሳት ትችላለች። ፍቅር ነው፣ ፍቅር እውር ነው ይባላል። ያው ፍቅሩ ዓለም ውስጥ ገብተን ባናይ፣ አይ ፍቅር፣ አይ ፍቅር፣ አይ ፍቅር የስራዬን ይስጥ። አይ ፍቅር የስራዬን ይስጥ። አንተ ፍቅር፣ ይሄ ሶስት ፊደል የስራዬን ይስጥ። ሴት እህቶቻችን እኮ አጫረሳቸው፣ አጫረሳቸው እኮ።
ሴቶች አለቁ እኮ፣ ይሄ ሶስት ፊደል አጨረሳቸው እኮ። አንቺ ሀያት ተብዬው ማለት ነው። ከአሁን ጀምረሽ በዋትሳፕ የሚሆን በኢሞ አትደውይኝ፣ አልፈልግሽም። ይኸው በሰው ፊት ነው የሚናገረው፣ በሰው ፊት፣ ይኸው በሚዲያ በህዝቡ ፊት ነው የሚናገረው። ጓደኛ አይደለሽም በፍጹም። ጓደኛዬ ናት ብዬ ነበር። ለካ ከወንድምሽ ብር እንዲበላ ያደረግሽው አንቺ ነሽ መቼም። ለምን አገናኘሽ ታዲያ? ትክክለኛ ወንድምሽ ትክክለኛ ሰው አላህ የሚፈራ ካልሆነ ለምን አገናኘሽ? አገናኝተሽ አንቺ ላሻርግሽ። ከዛ የ4 አመት ሙሉ የ4 አመት ልፋቷን፣ ታሳዝናለች ልጅቷ። ሱመያ አላህ ሰብሩን ይስጥሽ። ግን ከእንግዲህ ካሁን በኋላ መማር አለባችሁ። ሁላችሁም ሁላችሁም መማር አለባችሁ። 4 አመት ብር ነው ተበላችሁ ሱመያ ማለት ነው የሚታውቋት። ከሷ ተማሩ። 4 አመት ብር ነው ተበላችሁ። ለዚህም ሰበቡ ደግሞ ሀያት ተብዬዋ ናት። ከወንድሟ ጋር አስተዋውቃ ላሻለች ለራሷ። ይኸው እስከ 4 አመት እየጀነጀናት እየጀነጀናት 4 አመት ሙሉ ብር ሊካ ሊካ አሁን ላሻላ ጭራሽ ብሎ ከደረጋት አሁን አይ ማውራት እራሱ አልቻልኩም፣ መናገርም አልቻልኩም። በጣም አሳዘነችኝ። ምክንያቱም የስደት ድካም፣ ስደት ላይ ምን እንደምንሰራ እኔ ራሱ ለፍቼ ስለመጣው ስለ ስደት፣ ስደት ላይ ያለኑ ስደት ላይ የለፉ ልጆች ብራቸው ሲበላ በጣም ያመኛል። ምክንያቱም ያ ብሩ እንዴት ሆኖ እንደሚያገኙ፣ እንዴት ሆኖ ምን ሰርቶ እንደሚያገኙ ስለሚያውቀው ማለት ነው። ልቤ ያመኛል። ምክንያቱም ሰርቼ ነው መጣሁትና። እና ሱመያ የአብሽሩ፣ ኢንሻአላህ ለኸይር ነው። ሁላችሁም ከዚህ መማር አለባችሁ። ስደት ላይ ያወጣችሁበትን አላማ አትርሱ። ከኢትዮጵያ ስትወጡ እናትን ቤተሰብን ለመርዳት፣ ከቤተሰብ አልፎ ተርፎ አንድ መያዣ ነገር ለራሳችሁ ልትይዙ ነው ስደት የወጣችሁት እንጂ ማንኛውም ወንድ፣ አንድ ነገር ልንገራችሁ፣ ማንኛውም ወንድ በኢሞ፣ በዋትሳፕ ወይ በቴሌግራም የገባውን hi አለ hi ብላችሁ መልሳችሁ ጀንጅናችሁ አይ ያፈቀርኩሽ ምንሽን ማንነትሽን የት አውቆ ነው የሚያፈቅርሽ? ምን አይነት ፍቅር ነው ሲጀመር? በሚዲያ፣ በኢሞ፣ በቴሌግራም የተዋወቃችሁት ፍቅር ይይዛችኋል። እንዴት ነው ፍቅሩ የሚይዛችሁ? ምን አይነት ፍቅር ነው? I don't know, I don't know። ግራ ያጋባል ይህ ነገር ነው። በስልክ ተገናኝታችሁ የምታፈቅሩ ልጆች ምንሽን አውቆ ማንነትሽን የት አውቆ ፎቶ ሊከሽ ፎቶ ሊኮልሽ ካሜራ አሳምሮ ሊልክ ይችላል። አንቺን ብትሆኚ እንደዛው color ሽን እንኳን በአካል ሳያቅ የማያውቅ ወንድ እንዴት ብለሽ ነው በስልክ ተገናኝተሽ አፍቅረሽ ብር የምትልኪ ለወንድ? እንዴት ብላችሁ ነው? አስቡበት። አታፍቅሩ። አላማችሁን ሰርታችሁ ወደ ሀገር ኑ። አላህ ለእናንተ ያለ ርስቅ የትም አይሄድም አለ በሀገር ውስጥ። ፈታ ዘና ብላችሁ አይታችሁ በአካል በአይን እንደዚህ ትንኩር ብላችሁ አይታችሁ የሚሆናችሁን አይታችሁ መርጣችሁ ታገባላችሁ። አባቴ ሞልቷል። ለእናንተ ያለ ርስቅ እኮ ተጽፏል፣ የትም አይሄድም። በስልክ የመጣውን ጀንጅናችሁ ብር ይላል፣ ጎማዬ ፈነዳ ይላል፣ ቦካ ይላል፣ መኪናዬ ተበላሸች ይላል፣ ብር ላክ ይላል። ሰበብ እየፈጠረ ሰበብ እየፈጠረ ከአንቺ ብር ይለቃቅማል። ከዛ ደግሞ ብሩን ሲጠግ ላሽ ይላል። ከዛ ተበለው ፍቅረኛ ካደኝ፣ ምን አባቴ ሊሆን ኪዶኝ ጠፋ። 5 ዓመት 7 ዓመት ለፍቼ ልፋቴን ለፍቼ ብሬ ሙጩቅ አርግቶ አርግቶ ብሎ ከደረገኝ እያላችሁ ታለቅሳላችሁ። እህቶች አትጃጃሉ፣ አትጃንጅኑ። አላማችሁን ሰርታችሁ ትንሽ መያዣ ነገር ይዛችሁ ሀገር ኑ። በሀገራችሁ አንድ ነገር ከፍታችሁ እየሰራችሁ ዘና ብላችሁ ትኖራላችሁ። ርስቃችሁ ደግሞ ታገባላችሁ። በአይናችሁ አይታችሁ በኢሞ፣ በዋትሳፕ፣ በስልክ ሸይጣን ነው እንጂ እንዴት ሰው ነው እንዴ? በስልክ ድምፁ የሚያመጣ ምንድን ነው? ጊዜው ነው፣ ቴክኖሎጂ ነው፣ ሸይጣን ነው ድምፅ የሚያመጣ። በዋትሳፕ ድምፅ፣ ኢሞ ድምፅ፣ ይኸው አየር ላይ እንዴት ፍቅር! ምን አይነት ፍቅር ይሉታል? ምን አይነት ፍቅር ይሉታል? በአካል የሚታውቁት ኒካ እስር አርግታችሁ ሳታገቡ ብር አትስጡ፣ ብር አትልኩ። እውነቴን ነው። ሀያት በጣም አሳዘነችኝ።
ማለቴ ሱመያ የሀያቱን ወንድም አፍቅራ ነው የተበላችው። ምን አይነት ፍቅር ነው? እንዴት ነው ፍቅር የሚይዘው? ምንድን ነው ፍቅሩ? እንዴት እንዴት እንዴት! ኧረ ብቻ ሁለት ነጥብ ነው ነሌ። ምን አይነት ፍቅር ነው በስልክ የሚይዛችሁ? በስልክ ምን አይነት ፍቅር ነው የሚይዛችሁ? ምንድን ነው ፍቅር? የራሱ ፍቅር ወይኔ በአካል ሳትገናኙ በአካል ያላያችሁ ሰው፣ ማንነቱን በደንብ በአካል የማታውቁት ሰው በስልክ ፍቅር ምንድን ነው? ምንድን ነው? አላማችሁን አትርሱ። እውነቴን ነው። በየሜዲያ የሚታለቅሱትን ማየት እኔ አልችልም፣ ያመኛል። ስታለቅሱ ማየት አልፈልግም። ቅድሚያ ጠንቀቅ ጠንቀቅ ጠንቃቃ ሁኑ፣ ጠንቀቅ በሉ። ስራችሁን በተግባር ሰርታችሁ ቤተሰብ ረድታችሁ የሆነች መያዣ ነገር በአካውንታችሁ ምን ቤተሰብ የሚያስቀምጣችሁ የሆነ ነገር ይዛችሁ ሀገራችሁ ውልቅ በሉ። መቼም ዱንያ ዘጠኝ ናት፣ 10 አትሞላም። መቼም አትሞላም ዱንያ። ሀብታም መቼም ሀገርም ስደት ላይ ስለሆናችሁ ሀብታም አትሆኑም። በሀገር ስላላችሁ ድሃ አትሆኑም። ዘና ብላችሁ በትንሹ ፏ ብላችሁ ነው የምትኖሩት። እውነቴን ነው። እና ለማንኛውም ሱማያ ያብሽር። የቤተሰቦችን ቁጥር የሚታቂ ከሆነ በጣም ተናድጃለሁ። እውነት ለመናገር በሰው እንደዚህ በአንድ ነን ብለሻል፣ በሰፈርም እንታወቃለን፣ አንድ ሀገር ልጅ ነን ብለሻል። ሰፈሩን ቤቱን ምናምን የሚታቂ ከሆነ አትተይ፣ ፖሊስ ሊከሽ አስይዥ። ብርሽ ግማሹን ቢሆን መመለስ አለበት። አራት ነጥብ። ብርሽ እንዲመለስ አንቺ ጠንካራ ሆነሽ ነገሮችን እንትን አድርጊ። ሰዎችን ለቤተሰቦችሽ የሚያውቁ ከሆነ በሰው እንትን አድርጊ። ሰፈር ደውለሽ ነግረሽ እንዲያዝ አድርጊ። ይሄ ልጅ የሀያት ወንድም እኔም አግዝሻለሁ። ኢትዮጵያ ስላለውኝ ንገሪኝ፣ ሄጄ ነው የሚያስይዘው። እውነት በስደት የለፋሽውን ልፋትሽ ላብሽ ተበልቶ እኔ ዝም አልልም። የቻልኩትን አደርግሻለሁ። እና ይሄን ቪዲዮ share share አድርጉ ለሱማያ ለሀያት ተብዬዋ። ካሁን በኋላ ጓደኛ አይደለሽም አንቺማ።